በጣም ደስ እያለኝ ነው፣ እንጃ ደስ እያለኝ ነው። ደስ ብሎኛል ኢየሱስዬ፣ ደስ ብሎኛል።
እኔ ባለስልጣኑ ነኝ። ማንንም አልፈራም። ማንም ሰው ቢናገረኝ ልኩን ያገኛታል።
ያልኩሽን በቃ አርጊ። ህንፃውም ይገነባ። በ cash ነው የምፈልገው። እሺ።
እንደዚህ መልአክ አስመስሎ የሰራኝ አምላክ ይመስገንና ዛሬ ደግሞ አምሮብኛል። አላማረብኝም እንዴ? አምሮብኛል አይደል? በዚህ ዓለም ላይ ውበቱን ጠብቆ የሚኖር ሁሌም እንዳማረበት ይኖራል። እኔ እርጅና በጣም ነው የሚያስፈራኝ። የኔ ፊትማ በጭራሽ አይጨማድድም እንዴ! ሆ።
ቤት በምን ላይ ነው?
አወይ ተራ ሰው! እኔ ግን ተራ ሰው አድርጎ ቢፈጥረኝ ምን እንደሚወጠኝ አላቅም። ግን ተራ ሰው መሆን እንዲህ ያስጠላል እንዴ! እናንተ ናችኋ። ምን ነው ተራ ተራ መሆናችሁን እስካሁን አታውቁም እንዴ? አይ እኔ ነኝ ተራ ሰው። ለነገሩ አልፈርድባችሁ ነገር ሆነብኝ። እንደኔ ያለ ባለስልጣን ኑሮ የደላው እንዴት እንደሚኖር ብታውቁ ኖሮ እንደዚህ አትናገሩም ነበር። ጥሩ። እዚህ ያላችሁት በሙሉ በእግራችሁና በረከሰ ታክሲ ነው አይደለም የምትሄዱት?
አዎ።
ለዚህ ነው እያንዳንዳችሁ ተራ ናችሁ ያልኩት።
ይህ ተራ ያስብላል እንዴ?
በደንብ በደንብ ነው እንጂ የሚያስብለው። ከዚህ በላይ ተራ የሚያስፈልግ የሚያስብል ነገር ትፈልጋላችሁ እንዴ? እኔ እኮ ደግሞ የሚገርሙኝ ሰርተው ለፍተው ለወር የሚያገኙ ገንዘብ ለኔ ለባለስልጣኑ ሲሆን ለአንድ ቀን እንኳን አለመብቃቱ ነው።
እንዴት ሊሆን ይችላል?
ገረማችሁ አይደል? ከእጅ ወደ አፍ እንደሚለው የሀገሬ ሰው የእናንተም ኑሮ ከዛ አይተናነስም።
አሁንስ በዛ።
በዛባችሁ አይደል? ለነገሩ ከእናንተ ከዚህ የበለጠ አይጠበቅም። እናንተ ስልጣን ያለው እንደኔ ያለ ሰው ስታዩ ያንገበግባችኋል።
እኛ?
አዎ እናንተ፣ አዎ እንደኔ ያለ ሰው ስታዩ የምገቡበት ይጠፋባችኋል።
ነው እንዴ?
አዎ እስኪ አንተ ወንበሩን አምጣልኝ። ከእነዚህ ጋር እኮ ስዳረቅ ደከመኝ። ውሃ ቢወቅጡት እምቦጭ አለ። ምን ላይ ነበር ያቆምኩት? አይ እሱን ተወውና፣ ግን እኔ የምላችሁ እናንተን ርካሾቹን እንዳትጎዱ የሚጠበቃችሁ ማን ነው?
አምላካችን ነዋ።
አምላካችን ነው ያላችሁት? ትንሽ እንኳ ስታወሩ አይከብዳችሁም?
ምነው?
አምላካችሁ ሲቸግራችሁ መጥቶ ብር ይሰጣችኋል?
ኧረ በጭራሽ።
ወናፉላ። ስለዚህ አምላክ የሚባል ነገር የላችሁም ማለት ነው። እኔ እኮ እንዳልጎዳ የሚጠብቁኝ ጋርዶች አሉኝ። አንተ ናሲ ጫማዬን ፈተሰ። ጎበዝ፣ በዛውም ጸዳ ጸዳ አድርጋት። ምን ነው ቆየህ? እንዲሁም አገሪቷንና በውስጡ ያሉትን ማንኛውንም ሕዝብ ማስተዳደር የሚያስችል ስልጣን ያለኝ ሰው ነኝ። እሺ።
ይህንን ሁሉ ሀብት ያገኛችሁት ዘርፋችሁ እንጂ ሰርታችሁ እንዳልሆነ እኮ እናውቃለን።
እንዴት ብንናናቅ ነው እንደዚህ የምትናገሩኝ? አሁንስ መስበራችሁን አለፋችሁ። በላንተ ሽጉጥ ውስጥ።
ሽጉጥ?
አዎ ሽጉጥ፣ ሽጉጥ እየፈራችሁ ባልሆነ እኔን ባለስልጣኑን እንደዚህ የተናገራችሁኝ። በሉ ያንዳንዳችሁ ተንበርከኩ። አንተኛው ለምንድን ነው ያልተንበረከከው? ይህን ግንባር እንድበሳልህ ፈልገህ ባይሆን ተንበርከክ። እጃችሁን ወደ ላይ አድርጉ።
እባክህ የምናስተዳድረው ቤተሰብ አለን። እባክህ እባክህ ይቅር በለን፣ የምናስተዳድረው ቤተሰብ አለን።
ዝም በሉ። ዝም በሉ አልኩ። ለአሁኑ ይቅር ብያችኋለሁ። ይኸው በዚህ በተከበረ ሕዝብ መሃል ነግሬያችኋለሁ። እኔን ባለስልጣኑን መናገር ይቅርና ቀና ብላችሁ ብትመለከቱኝ እስከ ዘር ማንዘራችሁ ነው የማስጨርስላችሁ። ገባችሁ?
አዎ ገብቶናል።
እነዚህ ልበ ቢሶች ሰው ተናግረው ያናግራሉ።
ከሆነ የሕይወት መሰረት ስልጣኔ ከሆነ የሕይወትህ መሰረት አቤት ጉድ ፈላብህ።
እኔ የምለው ይሄ ሁሉ መሀይም ከየት ነው የመጣው?
እንዴ መሀይም ነን እንዴ?
አዎ እልም ያላችሁ መሀይም ናችሁ። መሀይምነታችሁ ስለነገርኳችሁ ከፋችሁ? በጭራሽ ሊከፋችሁ አይገባም። ግራና ቀኙን የማታውቁ መሀይሞች።
ኧረ አይባልም።
እንዴት አይባልም? ስህተት መስራት ሰዋዊ ነው። በስህተት መጽናት ግን ድንቁርና ነው። ይሄን ታውቃላችሁ?
አናውቅም።
እኮ ለዚህ እኮ ነው መሀይም ናችሁ የምለው። ይህች ዓለም ግን እውቀት ያለው ሰው ባይኖራት ኖሮ ምን ልትሆን እንደምትችል ገምታችሁታል?
ኧረ በጭራሽ።
ይሄኔ ሁላችሁም ተገዳድላችሁ አልቃችሁ ነበር።
በስመ አብ።
ደሞ አምላክ አለን ትላላችሁ አሉ።
እንዴት?
ኧረ በሳቅ አትግደሉኝ። እናንተም ብሎ አምላኪ አምላክ እንዳለ ብታምኑማ እርስ በርሳችሁ አትጨራረሱም ነበር። እኔ ዝም ብዬ ሳያችሁ ምን እንደምትመስሉኝ ታውቃላችሁ? ባዶ ቅሪላ ነው የምትመስሉኝ። ምን ስል እዚህ ማህበረሰቡ መሃል እንደተገኘው ግራ ነው የሚገባኝ። ሰው ሆዱ እንደሚርበው እንዴት እንዴት ጭንቅላቱን አይርበውም? አሁን ከእናንተ ጋር ነው የምኖረው። ብሞት ይሻለኛል ከዚህ ሁሉ መሀይም ጋር ከምኖር። አልቶም አልቶም። እስኪ ከእናንተ መሃል አንድ መጽሐፍ የጨረሰ ማንም የለም።
ይገርማል። እና በቁማቸው ሞትን ከሚለማመዱ ሰዎች ጋር ምን እሰራለሁ?
ምነው ጠላኸን?
እንዴት አልጠላችሁም? እናንተ የምትኖሩትን ኑሮ እኮ እንስሳትም ሊኖሩት ይችላሉ።
ነው እንዴ?
አዎና፣ እናንተም ትበላላችሁ፣ እነሱም ይበላሉ። እናንተም ትዋለዳላችሁ፣ እነሱም መውለድ ይችላሉ። ትልልቅ አሳቢዎች ምን ይላሉ? ሰውን ከእንስሳ የለየው ማሰቡ ነው ይላሉ። በዚህ ምድር ላይ ውበት፣ ክብር፣ ሹመት፣ ገንዘብ እነዚህ ሁሉ ያልፋሉ። ነገር ግን እውቀትና ጥበብ ዘመኑን እየዘወሩ ዘላለም ይኖራሉ። እውቀትና ጥበብ ካለኝ ፈጣሪ ቢኖር ባይኖር መኖር እችላለሁ። የኔ ዋናዬ እውቀቴ ነው።
እውቀት ከሆነ የሕይወት መሰረት፣ እውቀት ከሆነ የሕይወት መሰረት፣ አቤት ጉድ ፈላብህ።
የቸገረው ካለ መጥቶ መልቀም ይችላል። በተለይ አንቺ፣ አንተ የማላቃችሁ እንዳይመስላችሁ ምድረ መናጢ ድሃ። በዚህ ዓለም ገንዘብ የሌለው መኖር ይችላል እንዴ?
አዎ።
በፍጹም በፍጹም የማይሆን ነገር ታወራላችሁ እንዴ?
ልክ አይደለንም እንዴ?
አይ ልክ ናችሁ። ሰው አይደላችሁ? አስባችሁ አታወሩም? ሰው እንዴት ገንዘብ ሳይኖረው መኖር ይችላል?
አልገባንም።
እንዴት ይገባችኋል? ለህይወት መሰረታዊ የሚባሉትን ነገር ታውቃላችሁ አይደል?
አዎ።
ታዲያ እነዛን በምንድን ነው የምትገዙት?
በገንዘብ።
ና እስቲ አንተ ና፣ ይሄን ብር ቶሎ ልቀምና በእጄ ስጠኝ። ሽታችሁ ራሱ እኮ አያስጠጋም። እንካ ለሰራህበት ሂድልኝ፣ እንዳላይ ጥፋ። አያችሁ፣ እያንዳንዱን ነገር ለመግዛት ገንዘብ ያስፈልጋችኋል። ታዲያ በዚህ ሀገር እንዴት ገንዘብ የሌለው መኖር ይችላል?
ገባን።
እናንተ እኮ እዚህ ያላችሁ ጠቅላላ የእኛ ተገዢ ናችሁ።
ኧረ
እናንተ ራሱ የኔን ህይወት ብታዩት አፋችሁን አ ብላችሁ ነበር የምትቀሩት።
እንዴ በጣም ብዙ ገንዘብ ነው እንዴ ያለሽ?
የኔ ሀብት እኮ የኔ እናንተ ከምታውቁት ካላሙዲ ከሚባለው እጥፍ ነው።
ምን?
አዎ፣ የምበላው፣ የምጠጣው፣ የምለብሰው ውድና ጥራት ባላቸው ነገሮች ነው። እንደናንተ ርካሽ ለቃቃሚ አይደለሁም።
በእናትሽ ስጭን።
ስጭኝ ነው ያላችሁ ወይስ ጆሮዬ ነው?
አዎ ስጭን።
አሳዛኝ ሁላ። ገንዘብ ካለ በሰማይ መንገድ አለ። በሀብቴ ሁል ጊዜ እኮራለሁ፣ እደሰታለሁ፣ የፈለግኩትንም ማድረግ እችላለሁ። ምክንያቱም ከማንም ከምንም በላይ የሆነ ሀብት ስላለኝ ነው። በዚች ምድር ላይ እውቀት፣ ጥበብ፣ ውበት፣ ሹመት ያልፋል። የኔ ሀብት ግን የሚደርስብኝ አይገኝም። የኔ ሁሉ ነገሬ ሀብቴ፣ ንብረቴ፣ ገንዘቤ ነው። ናስቲ አንተ ቱ በልልኝ፣ ብሬን ስቆጥር ምራቄ ያለቀ። አንተ ያማል እንዴ? ምንድን ነው ጭርታ ሙላ ጭርት ልታስይዘኝ ነው እንዴ? ሆ
ገንዘብሽ ከሆነ የሕይወትሽ መሰረት፣ ገንዘብሽ ከሆነ የሕይወትሽ መሰረት፣ አቤት ጉድ ፈላብሽ። ኧረ ህይወትማ አታምርም። በጣም ነው የምታምረው።
ወይኔ ጉዴ! ምንድን ነው የሚሸተው? እርግጠኛ ነኝ ከእናንተ መሀል አንዳችሁ ብብታችሁን ለአንድ ዓመት ለስድስት ያልታጠበ ሰው አለ። ደግሞ ምንድን ነው የምትመስሉት?
ሰው ነዋ፣ ምን መሰልንሽ?
ምንም ሰው አትመስሉም እኮ። ከእናንተማ እንስሳ በስንት ጣዕሙ። ግን እራሳችሁን በመስታወት አይታችሁ ታውቃላችሁ?
አዎ እናውቃለን።
ታዲያ አይታችሁት ካወቃችሁ ትንሽ እንኳን አታፍሩ?
ፈጣሪ እኮ ነው የፈጠረን።
ይገርማል። እንዲህ ሆናችሁ ተፈጥራችሁ በራሳችሁ ትመጻደቃላችሁ። እንዲህ እኔን ከእናንተ ጋር ልታወዳድሩኝ ትሞክራላችሁ? አሁን እናንተ እዛ አመዱ ጋር ቢደባልቋችሁ ማን ሰው ናችሁ ብሎ ይለያችኋል? ምድረ አሻንጉሊቶች።
አሻንጉሊት?
አዎና መሆናችሁ ስለነገርኳችሁ እንዲያውም ልታመሰግኑኝ ይገባል። ለካ እግዚአብሔር ነው የፈጠረን አላወቅኩም ነበር የምላችሁ ይመስላችኋል እንዴ? እኔን ደግሞ ከእናንተ ጋር ልታወዳድሩኝ? ዳማም እኮ ማናችሁም እዚህ ያላችሁት አታምሩ።
ስርዓት።
ባሊዝስ እኔን እኮ ፈጣሪ የፈጠረኝ እጆቹን ታጥቦ ነው።
ሌላስ?
ሰዎች ስትባሉ ግን ቅናት አለባችሁ ምንቀኞች።
እኛ ነው?
አይ እኔን ነው። ታዲያ በእኔ ነገር ምቀኛ ናችሁት እናንተ እኮ ናችሁ።
ቆይ ግን እኔ ምልሽ ቁንጅናሽ ምን ይጠቅምሻል?
ለነገሩ ውበት የሌላችሁ ሰዎች ጥያቄያችሁ ይሄ ነው ሊሆን የሚችለው። ውበትሽ ለሚጠቅምሻል ካልሽኝ ህይወት ያለው እኮ በዚህ ነገር ነው። በተለያዩ የዓለም ሀገራት እዘዋወራለሁ። ማንኛውንም ነገር ይደረግልኛል። የተለያዩ ድርጅቶችም ለማስታወቂያነት ይፈልጉኛል። ይሄ ሁሉ የሚሆንልኝ ውበት ስላለኝ ነው እንጂ እንደናንተ ምናምንቴ ብሆን ኖሮ ለዚህ ክብር አልበቃም ነበር።
ይሄ ሁሉ ነገር የሚሆንልሽ በውበትሽ ነው?
አዎ፣ ደግሞ ሳልነግራችሁ እኔ የምለብሳቸው ልብሶች brand የሆኑ ናቸው። እኔ ተራ ልብስ ለብሼ አላቅም።
አቤት ቁንጅና!
ገረማችሁ አይደል? ይታደሉታል እንጂ አይታገሉትም እንደሚል ተረቱ። ምን ይደረግ እንግዲህ ከላይ ነው ስጦታው። የትም ብሄድ በውበቴ ይደነቁብኛል። እንደምታዩኝ ደግሞ 8 ቁጥር ነኝ። ደግሞ የገዙ እንዳይመስላችሁ። ቆይ እናንተ ራሱ ተደንቃችሁብኛል ነበር እንዴ?
እሱማ ልክ ነው።
በሁሉም ቦታ ላይ ተፈላጊ የሚያደርገኝ የፈለኩትን የማደርግበት ባለስልጣናትን ራሱ የማንበረክክ ቆንጆ ነኝ።
ቁንጅናሽ ከሆነ የሕይወትሽ መሰረት፣ ቁንጅናሽ ከሆነ የሕይወትሽ መሰረት፣ አቤት ጉድ ፈላብሽ።
እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እለለለለ፣ በልቤ ገብቶ ሰላምን ሰጠኝ አማኑኤል።
ጌታ ሆይ ተባረክ። ለዚህ ያደረስከኝ እኮ አንተ ነህ። እኔ ግን እናንተ በጣም ትገርሙኛላችሁ። በዚህ በዓለማዊ ነገር የምትደነቁት ነዋ። በጣም እንጂ በዚህ በዓለማዊ ነገር መደነቅ ያስጠላል።
አንቺ እንደነቅ።
ምንም ልትሉ ትችላላችሁ። ይሄ ለኔ ምንም አይደለም።
ምን ነው ፈጣሪ ፈጣሪ ያጫወተሽ?
ኧረ አትሳሳቱ። እኔን ከፈጣሪ ጋር ታወዳድሩኝ። እኔ ግን እናንተ ካወራችሁት በላይ የሆነ ነገር አለኝ።
ምንድን?
ከብር ከወርቅ በላይ የሆነ ኢየሱስ ነው።
ኢየሱስ?
አዎ፣ ለእኔ ከምንም እና ከማንም በላይ ነው።
ኧረ እባክሽ የአንቺ አምላክ ይህን ያክል ምን ቢያደርግልሽ ነው ከሁሉም በላይ ነው የምትይው? ይህን እኮ ውበት ስለሌላት ይሆናል እንደዚህ የምትለው።
ለእናንተ ምንም ላይመስላችሁ ይችላል። ለእኔ ግን በሐዘኔ ያጽናናኝ፣ በድካሜ ያበረታኝ፣ ስቸገር እንኳን የደረሰልኝ አይዞሽ ልጅ ያለኝ መከታና ጋሻ ስላለኝ ነው።
አቤት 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 ጉራ! ምን ትላለች?
ሳይኖራት እንዲህ ታወራለች እንዴ?
እኔ ያየሁትን ብታዩ፣ እኔ የቀመስኩትን ብትቀምሱ እንዲህ አትሉም ነበር። የጌታ ፍቅር ሲገለጥ ያኔ ይገባችኋል። እውቀት ባይኖረኝ፣ ጥበብ ባይኖረኝ፣ ቁንጅና ባይኖረኝ ለእኔ ምንም አይደለም። ኢየሱሴ ካለኝ ይበቃኛል። እስቲ አንድ ጥያቄ ልጠይቃችሁ። ከእናንተ መካከል ሕይወትን በገንዘብ የሚገዛ አለ እንዴ?
አብደሻል እንዴ?
አያችሁ፣ በሚሊዮን የሚቆጠር ገንዘብ ያለው ሰው እንኳን ሕይወትን በገንዘብ መግዛት አይችልም። ነገር ግን ሕይወትን በነፃ የሚሰጥ አንድ አካል አለ።
ማን ነው ደግሞ እሱ?
ኢየሱስ ነዋ።
ሕይወትን በነፃ የሚሰጥ እሱ ነው እንዴ? ምን ትላላችሁ? ዝም በሉ። ምን ይላሉ ቱሪናፎች?
እስካሁን ድረስ አታውቁ? ይገርማል። ይሄን ሁሉ ነገር እያወቃችሁ ትልቁን ነገር መርሳታችሁ ገረመኝ። ቆይ የኔ እህት፣ ቁንጅናሽ እኮ ላንቺ ምንም አይጠቅምሽም። የኔ ወንድም፣ ይሄ ስላለህ አይደለም በህይወት መኖር የቻልከው። ወንድሜ፣ አንተስ ይሄ ሽጉጥ፣ ይሄ ጋርድና ስልጣን ስላለ ነው እስካሁን በህይወት መኖር የቻልከው?
በደንብ ነው እንጂ፣ ይሄ ሽጉጥ ስላለ መስሎኝ ሁሉም ሰው የሚፈራኝ። በላንተ ናምጣው። ስልጣኔ ስላለ መስሎኝ ህዝቡ በሙሉ የሚታዘዘኝ እንዲሁም የሚፈራኝ። ከዚህ በላይ ምን ትፈልጊያለሽ?
እህቴ፣ አንቺስ ይሄ ገንዘብ ስላለሽ ነው እስካሁን በህይወት መኖር የቻልሽው?
ሆ፣ ምን ትላለች? በእናትሽ አጨቅጭቂኝ እንዴ! ይሄ ገንዘብ ስላለኝ መሰለኝ እንደዚህ ተንደላቅቄ የምኖረው። በእናትሽ ተይኝ። ኡፍ።
በጣም ነው የሚገርመው። አሁን እናንተ ያላችሁት እኮ ለዚህ ለምድራዊው እንጂ ለሰማያዊ አንድስ እንኳን የሚጠቅመው ነገር የለም። ኢየሱስ ካለ ግን ሁሉ ሙሉ ነው። ይሄን ስነግራችሁ አንድ መዝሙር ትዝ አለኝ።
እስቲ የስልሳዎቹን ብዥታና ኮሽታ የበዛበትን ነጠላ ዜማሽን አሰሚን እስቲ እንስማው።
ኢየሱስ ክርስቶስ ከሌለ ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብም የለንም ምክንያት ሰበብ። እስቲ ቀመስኩትን ቅመሱ፣ የሕይወት እንጀራ ነው እርሱ። ቢበላ ቢጠጣ ቢለበስ ለሁሉ መልስ ነው ኢየሱስ። ኢየሱስ ክርስቶስ ከሌለ እውቀትም ጥበብም ገዳይ ነው። አየነው በሩቅም በቅርብም የለንም ምክንያት ሰበብ። እስቲ ቀመስኩትን ቅመሱ፣ የሕይወት እንጀራ ነው እርሱ። ቢበላ ቢጠጣ ቢለበስ ለሁሉ መልስ ነው ኢየሱስ። እኔ ተራዋን የማረባዋን ሴት ስንት ባለስልጣናት እያሉ ለራሱ ሊያደርገኝ መረጠኝ። ከወደቅኩበት ያነሳኝ እሱ ነው። ከተጣልኩበት ያነሳኝ እሱ ነው። በዘመኔ ሁሉ ለእርሱ ስገዛ እኖራለሁ። ኢየሱስ ኢየሱስ የሌለበት ገነት ከገሃነም አይተናነስም። እውነት፣ ሕይወት፣ መንገድ ኢየሱስ ነው። አሁንስ ምን እንዳልኩ ገባችሁ?
ገብቶናል። በእናትሽ የኔ እህት፣ ታዲያ ምን እናርግ? በገንዘብ የሚከፈል ከሆነ ይኸው እንኪ።
ይሄ ገንዘብ እኮ ህይወትን ለመግዛት ምንም የሚጠቅምሽ ነገር የለም።
ታዲያ ምን እናርግ?
ምን እናርግ ነው ያላችሁኝ? አሁን እኔ የምላችሁን አድርጉ። ሁላችሁም በጌታችሁ ፊት ተንበርከኩ።
እኔ የምለውን ከኔ በኋላ በሉ። ጌታ ኢየሱስ ሆይ፣ አንተን እንደ ግል አዳኜ አርጌ እቀበላለሁ።
ጌታ ኢየሱስ ሆይ፣ አንተን እንደ ግል አዳኜ አርጌ እቀበላለሁ።
ስለ እኔ ኃጢአት እንደ ሞትክ በሶስተኛውም ቀን ከሙታን እንደተነሳ አምናለሁ።
ስለ እኔ ኃጢአት እንደ ሞት በሶስተኛውም ቀን ከሙታን እንደተነሳ አምናለሁ።
ስሜ በሕይወት መጽሐፍ ላይ ጻፍልኝ።
ስሜ በሕይወት መጽሐፍ ላይ ጻፍልኝ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግንሃለሁ።
እንኳን ደስ አላችሁ፣ የጌታ ልጆች ሆናችኋል።
አወይ የኛ ነገር፣ አወይ የኛ ትምክት!
ያጸናናል ብለን እስካሁን የያዝነው
የማይረባ ነበር ለእኛ የማይጠቅመው።
አሁንስ አሁንስ የገባን አለ የሚበልጠው።
ኢየሱስ ነው የጸና
ማይነቃነቀው።
ኢየሱስ ነው የጸና ማይነቃነቀው።